ግማሹን ሰው በላኝ፣ እግዜር ይስጣቸው የበሉኝ ደህና አረጋግተውኛል። ግማሹን ሰው ያመንኩት ሰው ነው የበላኝ። ከዛ በኋላ የቀረውን ደግሞ እዛ እያለሁኝ ጥፊ ሲለኝ የሆነች የናዝሬት ልጅ ተዋውቄ ነበረ እና ኬሬዳሽ ናት። በእርግጥ በሰዓቱ የተጎዳው መሰለኝ እንጂ ለእኔ ተማርኩበት እና ጭፈራ ቤት እንሂድ ትለኛለች እዛ ማለት ነው። እና ጭፈራ ቤት ስልሽ እንዲህ እንትን የሚዞረው ያሌለበት ቤት፣ normal ቤት በቃ የለም ዱርዬ ሆነን እሷም የሰራችውን እኔም የሰራሁትን ጭፍጭፍ አደረግነው አናት አናቱን ብለን።
በ2011 ማለት የልጅነት ጊዜ ስለነበረ።
ኧረ በስመ አብ አንቺ ዘነጥኩበታ፣ ልብሴን ገዛው፣ ያላየሁትን ጉድ አየሁበት። ምን አባቱ ብዬ ጭፍጭፍ አደረኳት።
እንዴት ነው መልሰሽ 2011 ላይ ሄደሽ 2013 አካባቢ ነው I think so, yeah, የተመለሽ ወደ ኢትዮጵያ። 2013 ሄድሽ፣ የሰራሽው ብር የለም፣ አጠፋሽው፣ ተዝናናሽበት፣ ልጅነትም አለፈ።
አርኩበት።
ከዛ ድጋሜ እንዴት ወደ አረብ ሀገር መምጣት አሰብሽ?
ቆይ ልነግርሽ አይደል፣ አሁን ጠጣንበት፣ ተዝናናንበት። አረ ምኑ ቀረን? ሺሻው አልቀረን፣ ጫቱ አልቀረን፣ ያልገባንበት ጉድ የለም። እኔና አንቺ ጓደኛዬ ገብርኤልን እሷ እሷን አግብታ ውጭ ሀገር ነው ያለችው፣ አልፎላት ውሽዬ ናት እንጂ። ከዛን ያንን ሁሉ ስንጨርስ ብሬ ሲያልቅ እኔና እሷ ተደባበርን፣ አቲ ተደባበርንና ከዛን እኔ እንደውም አረባ ኤፍ መጣ ላስገባው ማሬ።
አይ ቆይ ይሄ interview።
ኤፍዬ ይቅርታ፣ እሺ አንዴ interview ነው። ከዛም በኋላ ውሽዬ አሁን ምን አማራጭ አላት? ቀጥ ብዬ መስተንግዶ ጀመርኩ። አሁን ለራሴ ተዝናንቼ ብሩን ጨርሼ ወደ መስተንግዶ ወደ ቀድሞ ህይወት ተመለስኩ ማለት ነው። አሁን ናዝሬት ተቀጠርኩኝና መስተንግዶ። ከዛ በኋላ በምን ሰበብ እንደሆነ አላውቅም፣ ከዛ ቤት ወጣውና ደላላ ወዴት ይልከናል? ዶኒ የሚባል ሀገር። ከዛን እዛም ትንሽ ሰራንና ስናየው አይናፋም፣ ተመልሰው ወደ ናዝሬት መጣ። ናዝሬት ብቻ መስተንግዶ ስሰራ ሆፕ ከልጅ አባት ጋር ተዋወቅን ማለት ነው። ከዛን ተዋወቅን ከሱ ጋር ሳየው በቃ ጨዋ ነው። ፍሪጅ ዳር ቁጭ ብለውን አንድ ቢራ ይዞ እሷ ነው ሲል የሚውለው እና ከሱ ጋር ተመቻቸን። ያኔ ረዥም ጊዜ አብረን ቆየን፣ ወደ 7 ወር ምናምን በጅንጀኔሽን። ከዛን ተያይዘን እንጋባ ሲለኝ እኔ ውሽዬ አይኔንም አላሸሁም። ገብርኤል መጀመሪያ ሳንጋባ በፊት እናቱን ሊያስተዋውቀኝ ይዞኝ ሄደ ሀገራቸው። ሀገራቸው ሄድን፣ እናቱን አስተዋወቀኝ። በስመ አብ እኔ እናቱን ወደድኳቸው። እሳቸው ምን አሉኝ? አንቺ ብቻ ከልጄ ጋር ተጋቢና አለችኝ እና እዚህ ጋር እየሹ አለች፣ እዚህ ጋር ሱቅ ከፍትልሻለሁ አለችኝ። ይህ እያለፈልሽ
ሱቁ አጓጓሽ።
እሱ ብቻ ሳይሆን እኔ እናቱን በጣም ወደድኳት። በገብርኤል በጣም መልካም እናት ናት። ታውቂያለሽ? መልካም ሰው ታውቂያለሽ?
አማቷን የወደደች የመጀመሪያዋ ሴት ትሆኛለሽ ማለት ነው።
እኔ ከባሌ በላይ እኮ እሷን ወድጄ እኮ ነው እዛ የኖርኩት በትዳር ራሱ። ገብርኤልም ፍቅር ታውቂያለሽ? ፍቅር እኔ እና እሱ ተጣልተን ወደ እሷ ጋር ሄጄ ስነግራት ለምን ፈተሹ አትገላገይም ፍቺውና ቤቴ ግቢ ትለኛለች። እና ይሄን ያህል መልካም ሴት ናት። ከዛም በቃ እሷን አየሁ ተጋቡ አለችኝ። ተጋባን ማለት ነው ከሱ ጋር።
ሄድሽ፣ ብሩ አለቀ፣ ብሩን ተዝናናሽበት አለቀ። እዚህ ጋር እናንተ መያዝ ያለባችሁን point እየያዛችሁ guys።
የምን point ነው የሚይዙት?
መማር ያለባቸውን point እየያዛችሁ።
አዎ ተማሩ። ገብርኤልን ብር አታጥፉ የሚለው ይጠቅማቸዋል።
Like ሄደች ፋሲካ በ2011 ሰርታ 2 ዓመት ብሩ ጠፋባት። ከዛ ደግሞ ትዳር ያዘች። ከዛ ጋብቻችሁን ትተሽ ደግሞ ወደዚህ መጣሽ ወደ ዱባይ።
No፣ አልተውኩኝም። ተጋባን። ረጅም ዓመት እኮ ነው አብረን የኖርነው ከሱ ጋር።
ስንት ዓመት በትዳር አሳለፍሽ ፋሲካዬ?
ከ4 5 ዓመት፣ 5 ዓመት አይደል? No, 5 ዓመት ብቻ እንደዚህ ብቻ በ2006 ነው ከሱ ጋር የተጋባን። 2006፣ እኔ 2010 መጣሁኝ ወደዚህ ማን ነው ደግሜ 4 ዓመት።
እሺ መልሰሽ ለመምጣት ምን አነሳሳሽ ፋሲካ? ይህንን ጥያቄ ስጠይቅሽ የአረብ ሀገርን የሰው ቤትን ስራ ታውቂዋለሽ፣ already experience አለሽ።
እዛ የተለያዩ ቢዝነሶችን መሞከር ማለት ብሩ ባይኖርሽም የተለያየ የስራ እድል አላገኘሽም ነው? ምን መልሶ ወደ አረብ ሀገር
እኔ ብዬ ነበረ። ሀገር አልሄድም ብዬ ነበረ። ደግሜ አልሄድም ብዬ ነበር። ግን እዛ አሁን አገባሁኝ፣ ወለድኩኝ። ልክ ስወልድ አራስ ቤት እያለሁኝ ብዙ ችግሮች ገጠሙኝ። የሆነ ጊዜ ላይ ረብሻ ነበር በሬቻ ሰበብ ካስታወሽ። ሆፕ አቶ ደምሴ ታሰረ። አቶ ደምሴ ማለት የልጅ አባት ማለት ነው። እሱ ታሰረ። የእሱ ወንድም ደግሞ እዛ ሞተ። ቤተሰቡ ሀዘን ላይ ነው። ወንድሙ በጣም መልካም ሰው ነበር። በጣም ይረዳን ነበረ በህይወት ላይ ማለት ነው። እሱ ሞተ። ከዛን እኔ አራስ ልጅ ይዤ በቃ እዛ ዶኒ የምትባል ከተማ የሚያውቅ ያውቀዋል። እንትን ነበር የሚዘንበው ማለት ትችያለሽ፣ እሳት ነበር የሚዘንበው ማለት ትችያለሽ፣ ጦርነት ማለት ነው። በቃ እንዲህ ረብሻ ሲነሳ ልጅሽን ይዘሽ ነው ወደ ጫካ ትሮጫለሽ። ግራ ይገባሻል ወዴት እንደምትገቢ። መጥፎ ጊዜ ነበር። እንደዛውም ዋጥ አድርጌ አለፍኳት። ከዛን ሁሉም እህል ምንም ምንም ጠፋ ኑሮ በቃ በአንዴ ዘጭ ሲል ልጄን ይዤ ነበር የምሰራው። እንጀራ ጋግራለሁ የሰው ቤት ልጄን እያዘልኩኝ ልጄን አጠገቤ አስተኝቼ ልብስ አጥባለሁ የሰው ቤት ማን ነው ገብርኤልን። እና የሆነ ጊዜ ላይ እንትን አልኩኝ አሰብኩኝና በተለይ የሆነ ጊዜ የሆነ ብቻ የሆነ እንትን አጋጣሚዎች መጡና እንዴ ውሹ አልኩኝ፣ እኔ ሰው ሳልሆን ሰው ፈጥሬ አሁንም ደግሜ ለልጄ ይሄን chance ልሰጠው ነዋ እኔ ያለፍኩትን አልኩኝና ወስኜ ውሹ አሁን አንጀቴን እስር አድርጌ የእሱ እናት እናቴ ናት ብዬሻለሁ። በጣም በህይወቴ ካየዋት መልካም ሴት አንዷ ናት እና ልጄን ትይዝልኛለች። ግን በሰዓቱ ሀዘን ላይ ስለነበረች እሷ ስብርብር ብላ ነበር እና ልጄን አዝዬ ነው እንጀራ ጋግራለሁ። እዚህ በ50 ብር ሶስት አራት ገመድ ልብስ ነው የሚያሳጥቡሽ ማለት ነው። እና ግን የ50 ብር በጣም ብዙ ነገር ይሸፍንልኝ ነበር በሰዓቱ። እና ሳስበው አሁን ህይወቴ ምስቅልቅሉ እየወጣ ነው። እናት መሆን ማለት ኃላፊነት ነው። ግዴታ አንጀቴን ቋጥሬ ኃላፊነቴን መወጣት አለብኝ ብዬ ወሰንኩኝ። ከዛን ማዘሩን የሱ mother ማነው እናቴ ያልኩሽን አማከርኳት። ከዛን እሺ አለችኝ፣ ሂጂ አለችኝ። ከዛ በኋላ ለመሄድ ወሰንኩኝ እልሻለሁ። በቃ ከዛን ግዴታ ነው ወሰንኩኝ። እሷ ልጄን ትይዝልኛለች፣ እኔ ደግሞ ብር ልካለሁ በቃ በሚለው ወሰንኩኝ። እዚህ መሀል እሱም ተፈታ። እሱም ተፈቶ ምንም ስራ ምንም ደህና ህይወት ስላልነበረን እሱንም እንትን አልኩት፣ እሺ አለኝ። ከዛም በኋላ መቅዲ የምትባል የእሱ የወንድም ሚስት እዚህ ዱባይ ነበረች እና በጣም መልካም ሴት ናት። እሷን መቅዲ ብር አበድሪኝ አልኳት፣ እሺ አለችኝ። አበደረችኝ ብር። ከዛ በኋላ እሷ ባበደረችኝ ብር process ኡን ጨረስኩኝ። ደግሞ የሚገርምሽ አረብ ሀገር ይወደኛል፣ በተለይ ዱባይ ትወደኛለች። ጀምሬ ሁሌም ወር አይቆይብኝም። ወር ሳይሞላው በ21 ቀኑ መጣልኝ። አዎ መጣል። ከዛን ልጄን ትቼ ተገድጄ መጣው ማለት ነው። ተገድጄ ሳይሆን ግዴታ ኃላፊነት ስላለብኝ ለልጄ የተሻለ ህይወት ማለት ነው። ተመልሼ መጣው።
እሺ፣ cry emoji አታርጉ፣ የሚያለቅስ emoji አታድርጉ። የምትደረጋላችሁ guys። ተገደሽ ወደ አረብ ሀገር መጣሽ። ሁለተኛ ዱባይ ስትመጪ ዱባይ እንዴት ተቀበለች? ሁለተኛ ጊዜ ወደ ዱባይ የዱባይ አቀባበል እንዴት ነው?
እንደመጣሁኝ ዱባይ እንደነበረች ነበረች፣ ታምራለች። ልክ እንደመጣው ቢሮ ቁጭ ብለን የተመረጥነው። ቢሮ ቁጭ ብለን ሳምንት አረ ብቻ 3-4 ቀን ነው እንዲህ ቁጭ አልኩኝ ቢሮ። እንደ chance ሆኖ ሴትዮዋ እንዳየችኝ ወደደችኝ፣ ወሰደችኝ። ግን እኔ ቢሮ መቀመጥ መመረጡ ሳይሆን ልክ ዱባይን እንደረገጥኩኝ በቃ ተቃጠልኩኝ። ምን አለ ባልመጣው ልጄን ትቼ፣ ልጄን እያጠባው ነው ትቼ የመጣሁት። ይሄ ጡቴ አብጦ ይሄንን ነው የሚያክለው፣ እንዲህ ነው ከውስጥ የሚንጠባጠበው ወተቱ። በየቀኑ ነው የማረቅሰው። በቃ ይሄ የህፃን ልጅ ድምፅ ስሰማ በተለይ ይሄ አንጀቴ ቁርጥ ነው የሚለው እንደዚህ ማለት ነው። የወለደ ይረዳኛል። እና በቃ እዛ እንትን ቢሮ ስቀመጥ ማርቀስ ነው ማርቀስ ነው። ምን አለ ባልመጣው አልኩኝ። ጊዜ ወደኋላ መመለስ አይቻልም። ከዛን ስራ ገባሁኝ። ማዳሜ እግዚአብሔርን በህይወቴ ማረሳት በጣም መልካም ሴት ናት። በቃ ብቻ እኔ እግዚአብሔር ወደኩ ባልኩ ሰዓት ሰው ይሰጠኛል።
ይህን ያህል ነው እሱ ለእኔ ቅርብና እግዚአብሔር እሷን ሰጠኝ። በየቀኑ ነበር የምታስደውለኝ ማለት ነው። በየቀኑ ስልክ የለኝም፣ በራሷ ስልክ በየቀኑ ከስራ በመጣች ቁጥር ታስደውለኛለች። ለምን ባየችኝ ቁጥር አረቅሳለሁ አረቅሳለሁ እና እሷ ጋር በደንብ እንትን አልኩኝ። ወር ሲሞላኝ በቃ ብቻ እስከ ወር ድረስ ይሄ ትክክል አልነበርኩም። በየቀኑ ነበር የማረቅሰው እና ከዛን በወሩ ስልክ ገዛችልኝ። ከዛን ደሞዜን ስትሰጠኝ እኔ ደግሞ ቶሎ ብዬ ለደምሴ ብሩን ልኬ አንተም touch ስልክ ግዛ አልኩት። በኢሞ እንድናወራ ነው፣ ልጄን እንዳይ የተበደርኩትን ብር ሳልከፍል ነው ለእሱ ቶሎ ብዬ ላኩት touch ስልክ እንዲገዛ ማለት ነው። ከዛን እንደዛ እዛ ቤት ሰራሁኝ እና አበሻ ነበረች እዛ ቤት ያለች፣ ተሳፍራ ነበረ። እሷ መጣች። አሁን እኔ ገብቼ ቤት ከ2 ወር በኋላ።
የሚያለቅስ emoji አታርጉ please። ይቅርታ ፋሲካ።
ለምን ታረቅሳላችሁ? ማሬ እኔ ራሱ ዋጥ እያረኳን ነው፣ እየመለስኳን ነው። ማርቀስ የለም።
የሚያለቅስ emoji አታድርጉ። ይህንን የምትሰሙ ልጆች ከዚህ ምን መማር እንዳለባችሁ እና ትምህርት መውሰድ ያለባችሁ ነገር መማር ነው ያለባችሁ። የሚያለቅስ emoji አታድርጉ። መማር ያለባችሁ ነገር ተምራችሁበት እለፉ። እንደዚህ የተለያዩ ሰዎች እንደዚህ ቢዝነስ ራሳቸውን አሳድገው የምታያቸው ሰዎች እንደ experience ኣቸውን ሲያጓሩ ከዚህ ምን እንማራለን እንጂ ማልቀስ ምናምን ጠቃሚነት የለውም። ከፋሲካ
ምን ይጠቅማል?
ከፋሲካ ምን እንማራለን የሚለውን ነው። ይህንን እኔና የፋሲካን ይህንን አሁን የምጠይቃትን interview በአጠቃላይ ሪም ጎልድ ዩቲዩብ ላይ ዩቲዩብ ቻናል ላይ እፖስተዋለሁ። ግን አሁን ከፋሲካ ምን እንማር? ከፋሲካ ፋሲካ እዚህ አሁን እዚህ እድገቷ ላይ ምን አደረሳት? እንዴት ነው የተነሳችው? ብዙ ማዳም ቤት ውስጥ ሆነው የሚያለቅሱ ሰዎች አሉ። ብዙ ቀን የጨለመባቸው ሰዎች አሉ። እንደዚህ የተሻለ ቦታ ላይ ቀርበው የሚያዩቸውን ሰዎች እንደ experience መማሪያ ያደርጓቸዋል ነው። ፋሲካዬ ካላቋረጥኩሽ በጣም ይቅርታ።
እሺ፣ ኧረ ችግር የለው።
እሺ፣ ምን ላይ ነበር የቆምነው? ፋሲካ መልሰሽ መተሽ ለደምሴ ስልክ ገዛሽለት።
ስልክ ገዛሁለት። ከዛን በኢሞ ማውራት ጀመርኩኝ። ልጄን ያው ያኔ ህፃን ነበረ፣ ፎቶውና ያለው ቪዲዮ አወራለው። ያ ነገር ትንሽ ነፍሴ መለስ እያለ ብር ልኬ ደግሞ በመጀመሪያ ደሞዝ በተለይ የምፈልገውን ነገር ይሄ የህፃናቶችም ምግቦች ሳሟላለት፣ ልብስ ስገዛለት ሳይ አይ ለዚህ ስል ግዴታ መጠንከር አለብኝ፣ ገና እኮ ከሰራሁኝ ደግሞ ከዚህ በላይ ላደርግለት እችላለሁ በሚለው በረታ። ሀቢባ number two ይላሉ። እኔ እኮ ገብርኤልን እንዳየው እኮ ደጋግሞ የሚስቡት እናንተ ደግሞ።
ዝም በያቸውና ቀጥይ ፋሲካ። እዚህ በጣም ተመስጠው የሚሰማሽ 1000 ሰዎች አሉ ተመስጠው። ይሄ broadcast ሁሉንም ቲክቶክ ላይ በተለይ የራሳቸውን ቢዝነስ፣ ይሄ የኔ ቲክቶክ የራሳቸውን ቢዝነስ የሰሩ ሰዎች ጥሩ ቦታ እንዴት እንደደረሱ እና ዛሬ ላይ መዳም ቤት እያለቀሱ ላሉ ሰዎች፣ የራሳቸውን ቢዝነስ የሚሰሩ ሰዎች ሁሌም በሳምንት 2 ቀን ሁለት ሁለት ሰው እያመጣው ጠይቅላችኋለሁ። ቀልድ የያዛችሁ ሰዎች please ቀልዳችሁን አቁሙና አታቋርጧት። ልጅቷ ለብዙ ሰዎች ማስተማሪያ ትሆናለች። ብዙ ማዳም ቤት ሆነው የሚያለቅሱ ነገን የሚናፍቁ ስላሉ እባካችሁ silent አድርጉትና ፋሲካ ኮሜንታቲ ወደ
አላይም እናንተ እንዳትጽፉ ደጋግማችሁ copy link አድርጉ ማሮች። ከዛን እንደዛ በርትቼ መስራት ጀመርኩኝ። 3 ወር እንደሰራሁኝ ልክ 3 ወር እንደሆነ ሴትዮዋ መቀየር ጀመረች እና መቀየር ጀመረች፣ በጣም መቀየር ጀመረች። እኔ ምክንያቱም አይገባኝም። ከዛን አንድ ቀን እንዲህ አለችኝ፣ ረመዳን ነበረ አሆቤ። ቆይ ማሬ mute ላድርገው አንዴ ጓደኛ።
እስኳ እስከምትመለስ ልንገራችሁ። እንደዚህ እኔ አሁን ዩቲዩብን የከፈትኩበት ዓላማ እዚህ ቤት ውስጥ የቢዝነስ ሰዎች ናቸው። ፋሲካ አሁን የራሷ ማስታወቂያ ትሰራለች፣ የራሷን እንትን ልብሶች ምናምን ትሰጣለች። ከምን ተነስታ
ማሬ ልጨርስልሽ ጓደኛዬ እንትን ልትል ስትለሆነ ጨርሼ ልሂድ። ይቅርታ አቋረጥኩሽ። ከዛ በኋላ አንድ ቀን እንትን خبز ድርጋግ ታውቂያለሽ?
خبز እርጋግ።
خبز እርጋግ ማለት ነው። እና ምግብ ስራ ጎበዝ ነኝ። ምግብ ነው እንደምሰራው ማዳሞች ቤት አትይም። خبز ድርጋጉን እንደያዘችው እና ያብስ አለችኝ።
يابس هذا شو አለች። እንዴ ድሮ የምትበላውን ሴትዮዋ ምን ነካት አልኩኝ። እንቲ አለችኝ بعد ረመዳን طيارة سافر አትለኝም።
ወደ ሀገርሽ ትሄጃለሽ አለችሽ?
አዎ። ከዛ በኋላ ነው እንዴ ውሽዬ mind ሽን አሰሪው አልኩኝ። أنا ما أروح። ከዛም ቢሮ ደወልኩላቸው፣ የሚሰማሽ የለም፣ ማንም አልሰማኝም። ደላላ ወንድ ነበር ብለው በሰራው አልሰማኝም። ከዛን أنا ما أروح بعد ረመዳን اليوم ዛሬ ሄዳለሁ አልኳት። እያየችኝ ለብሴን ጭምር ጭምር አድርጌ ወጣው ከቤት። እየጠፋው እኮ ነው።
ሴትዮዋ እያየችሽ?
እያየችኝ وقفي ተይ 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 አለችኝ። እሷ የገዛችልኝ ስልክ አለ። ሌላም ደግሞ የልጇ እንትን ሚስት የሰጠችኝ ስልክ አለ። የልጇ ሚስት የሰጠችኝ ስልክ አለ። እሱ ውስጥ ሲም አለኝ። እዚህ እሷም የሰጠችኝ አለ እና ከዛን አሁን በስልክ አስይዝሻለሁ አለችኝ። ከዛን ስልኩን ሲም ሰው ይሰብራላ። እኔ ስልኩን ብድግ አድርጌ በእንትን በድንጋይ ጨፍጨፍ፣ እኔ በስልክ የሚያዝ መስሎኛል። ከዛን እዛ ግንብ ስር እኔ እኮ አራኩም ከግቢ ወጥቼ እንዲህ ትጥፍ ብዬ እዛው ስር ነው የተደበቅኩት። እንትን ስር ማለት ነው፣ እንትኖች ስር ተደብቄ ፖሊስም አልጠራችም፣ ምንም አልመጣም። Bye bye ምንም የለም። ረመዳን ውስጥ ነው፣ ይሞቃል አይገልጸውም። ተነስቼ በእግሬ ሸከሸኩት፣ ውስጥ ለውስጡ ሸከሸኩት ሄድኩኝ። ልክ የሚያፈጥሩበት ሰዓት ጠብቄ አሁን ማንም አይወጣም አልኩኝና እኔ የጠፋሁት አስር ላይ ነው ከቤት የወጣሁት። ነይ እያለችኝ እኮ ነው የትም አትሄድም ብላ። ከዛን ወጣሁኝ። አዋራ ለአዋራ ሄድኩኝ ሄድኩኝ ሄድኩኝ። Thank you ማሬ። እማረሰው ፈጣሪ ሰው ሰጠኝ። መንገድ ረዥም ሰዓት በእግሬ ሄጄ አንድ መስር ነው لوين تروحين አለኝ። ما بعرف አልኩት። ልክ እሱን ሳየው አረቀስኩ አረቀስኩኝ። هيك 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 ብዬ በቃ በማውቀው አስረዳሁት። አረብኛም በደንብ እችላለሁ። ከዛን የት ላደርስሽ ታዲያ ሲለኝ እቺ መቅዲ ኢትዮጵያ እያለው ብር ላከችልኝ ያልኩሽ እሷ ቻርጃ ጠፍታ ነበር የምትሰራው እና የእሷን ለእሷ አገናኘሁት። ከዛ በኋላ እኔ ልካታለሁ አለ። ወሰደኝ፣ ምግብ ጋበዘኝ። እንክታርጌ ምግቤን ጠርቅሜ bus station ትኬት ቆርጦ ባስ ውስጥ አስገብቶኝ የቻርጃ ባስ ውስጥ ሸኘኝ ማለት ነው። አመሰግናለሁ ብዬው ቻርጃ ገባው ማለት ነው። በባስ ሌሊት ገባው። እሱ እዛ car lift ላከችልኝ። ሰው 1000 2000 ከፍሎ ካላይን የሚጠፋው ውሽዬ በ30 ብር ባስ ጠፍቼ ቻርጃ ገባው።
ግን አሁን እዚህ ጋር point አድርገን እንድናነሳው የምፈልገው ነገር ምንድነው ታውቂያለሽ? ፋሲካ፣ የመጥፋት ጉዳቱን አክለሽ አሁን አንቺ ስትናገሪ የመጥፋት ጉዳቱንም አንድ ላይ አድርገሽ ንገሪያቸው። ስለጠፋሽ ያጣሻቸው የጎደሉሽ ያጣሻቸውን ነገሮች በቃ አያይዘሽ ንገሪያቸው።
ስለጠፋው የማይጎደለኝ ነገር እኮ ከአሁን በኋላ ያለው ነው። ያኔማ በእኔ ቤት እኮ ከኢትዮጵያ አመለጥኩኝ ነው። ገባሽ? እኔ አሁን ወደዛ ብር ሳልይዝ እንዴት እመለሳለሁ? አንደኛ ያሙኛል የሰፈር ሴቶች የሚለውን ነው ያሰብኩት። ከዛን ጠፋሁኝ። እኔ እንደ ጠፋው መች ስቃይን አየሁ። ፈጣሪ ረዳኝ። ልክ ስገባ ኢጃዛ ቤት ምርጥ ኢጃዛ ቤቶች ነበሩ የደረሱኝም የእሷ ያለችበት ሲሄድ ሄጄ በሳምንቱ ስራ አገኘው። ስራ ደግሞ አከራዬ ስራ ልታስገባ የሆነች ልጅ ስትሄድ ሞሮኮ ቤት ነው። ሴቶቹ 13 ሞሮኮ ሴቶች ናቸው ቢዝነስ የሚሰሩ እና አሰሪያቸው መስር ነው። እሷን ልታደርስ ስትሄድ ሌላ ሰራተኛ እዛ ሌላ አለች። ሌላዋን ልታደርስ ስትሄድ ነይ ይዤሽ ልሂድ በዛው ከተማውን ታያለች ስትለኝ አብሬያት ሄድኩኝ። ከመኪና ውስጥ እነሱ ሲወርዱ እኔ ወረድኩኝ ማለት ነው። እቃ ላግዛት ልጅቷን። ከዛ ሰውየው ይሄ መስር የሴቶቹ አሰሪ ልክ እንዳየኝ ውሰጂው ወላ ከዛ ልክ እንዳየኝ أنا ما بدي هاي بدي هاي አለ። እኔ እችኛዋን አልፈልግም እችኛዋን ነው የምፈልገው አለ። እንደ chance ሆኖ ተከየሊ ስንት ቢሆን ደሞዙ አሪፍ ነው በዛ ጊዜ ማለት ነው። ከዛሬ 6 ዓመት በፊት ማለት ነው። 2200 ድርሃም ደሞዙ ማለት ነው። እኔ ትቼ የጠፋሁት 1000 ድርሃም። ከዛ ፈጣሪ ሲረዳኝ ማለት ነው። እየሰማሽ ነው ማሬ?
አዎ፣ እየሰማሁሽ ነው ውዴ።
ከዛ በኋላ ልጅቷን thank you የኔ ፍቅር፣ ልጅቷን እኔ ያለቃትም ልብሷን አንቺ አንጪ ብሎ ለአከራይዋ ብር ሰጣት። እኔ እዛ ገባሁኝ ማለት ነው። ልክ ሞሮኮ ሴቶችን ሳይ ሁሉም ቁምጣ ቁምጣ ነው የሚያደርጉት። ክው አልኩልሻ፣ እኔ እንደዚህ አይነት ቤት አልሰራም አልኩ። አረቀስኩኝ ማለት አላቅም ነበረ።
ትለምጃለሽ አለኝ። ሰውየውም ነይ ሳሚኝ እዚህ ጋር ሲል ጉድፈላ ምን አይነት ቤት ነው ይላለሁ። ሁሉም ነገር ለእኔ አዲስ ነበር። እነዚህ ሞሮኮ ሴቶች ስትበይ አብረሻቸው ቁጭ ብለሽ መብላት አለብሽ። ለብቻ ብዪ ለብቻ ብዪ የለም፣ የቤቱ ህግ የለውም። አብረሽ ነው የምትበይው። ያንን ሳይ በጣም ይገርመኛል። እንደዛ እዛ ቤት ሰራሁኝ። አመት ከምናምን ሰራው እዛ ቤት ማለት ነው። አሁን ወረቀት ያሌለኝ ምኑ ጋር እንደተጎዳው ልንገርሽ። አመት ከምናምን ሰርቼ በቃ በጣም ብራም ሆንኩኝ። ሞተር ገዛን እዛ ከባሌ ጋር፣ ያልገዛ ነው ጉድ የለም። ቤታችን ብፌት ያለሽ፣ ቴሌቪዥን ያለሽ፣ ድሮ እርጉዝ እያለሁ የሰው መንደር ምዞረው ሁሉም full ሆነ። በቃ ብር ለሱ ነው እንግዲህ የምልከው። በቃ ህይወታችን ተስተካከለ። ቤት ልንሰራውን ዝግጅት ጨረስን። ቆርቆሮ ተገዛ ምን አለ። ከዛን ይሄን ሁሉ እንትን ብዬ አመት ከምናምን ከሰራው በኋላ ቤቱ ተጠቆመ። ሴቶቹ እርስ በርስ ይደባደባሉ ጠጥተው ማለት ነው።
ሞሮኮቹ።
አዎ፣ ደግሞ ያ ممنوع ስራ ይከለከላል ታውቂያለሽ። ቤቱ ሲገለብ እንትን ሲጠቆም ተገልብጠው መጡ እነዚህ ታሪያቶች። ውሽዬ ግቢ ለካ ወረቀት የለኝም። ይሄን ጉዴን አሁን ነው የማስታውሰው። ከዛን እነሱ ጥርግርጋቸው ወጣ፣ እኔም ተያዝኩኝ አብሬያቸው። የት ከርቸሌ። እኔ ውሽዬ ታዲያ አልበም አለኝ፣ አልበሜን ጥዬ አልዞርም። አልበሙን እንዲያገላበጥኩ ሕፃን ልጅ አለኝ ብዬ ሰውዬው እግሩ ላይ ጠምጠም ፖሊሱ ላይ الله يخليك لا تسجنوني፣ እስር ቤት አትክተቱኝ፣ ወደ ሀገሬ ላኩኝ። الله يخليك እግሩ ላይ ጥምጥም ብዬ እግሩን ልለቅ ነው። ግደሉኝ፣ እኔ እስር ቤት ፈራለሁ። ለምን ኢትዮጵያ 7 ቀን ታስሬ አይምሮዬ ውስጥ አለ ምን አይነት ቀፋፊ እንደሆነ እስር ቤት። እና እግሩ ላይ ተንጠምጥሜ አረቀስኩኝ፣ ለመንኩት ለመንኩት። አንደኛው እግሩ ላይ ተጠመጠምኩት አቃተው፣ በቃ ትሂድ አለ። አንደኛው ደግሞ لا هاي ما عندها أوراق ምናምን አለ። በቃ ተዘረጋሁኝ፣ እዋልኩኝ፣ አረቀስኩኝ አረቀስኩኝ፣ እግሩ ላይ ተጠመጠምኩ። 1000 ድርሃም ሰጥቶኝ ታክሲ አሳፍሮኝ ሸኘኝ። ሂጂ ወደ ቤትሽ ብሎኝ። ከዛን አሁን ያኔ በቃ አሁን ወረቀት የለኝም፣ ሁለተኛ ሞሮኮ ቤት አልሰራም አልኩኝ። እነሱ ቤት እንትን ነው። ድሮም ግን እጠነቀቃለሁ። አባያ ለብሳለሁ፣ ሻርፕ እንትን ብዬ ፖሊስ ገና ከሩቁ አይን ያነጣጥሮ ያያል። ልክ ፖሊስ ሳይ ሮጬ የሆነ ጢሻ ውስጥ ነው የምታገኝ። በጣም ፖሊስ እፈራለሁ፣ አሁንም ድረስ እፈራለሁ። ህጋዊ ሆኜ ራሱ በቃ ከዚህ ውስጥ ሊወጣ አልቻለም። ከዛ አቡዳቢ ገባሁኝ። መንታ ልጆች ቤት 8 ወር እዛ ሰራሁኝ። አቡዳቢ ማለት ነው። መንታ ልጆች ቤት በጣም መከራ ነበር። እዛ ቤት ነው እንደውም ኩላሊት የያዘኝ ገብርኤልን፣ አንዷን በዚህ ሳዝል፣ አንዷን በዚህ ሳዝል እዛ ሰራሁኝና ይሄ ሰውዬ ቢደውልልኝ እስከተፈታ በኋላ ሴቶቹ deport ተደረጉ፣ እሱ ተፈታ። እዛም ፋፊ ማሬ እንዴት ነሽ? ፋፊ ወጥቻለሁ ነኛ ጋለኝ ማን አሁን እዛ የሚከፈለኝ 1800 ነው። እዛ ደግሞ እሱ ጋር 2000 ምናምን ነው። በዛ ላይ tip አለው፣ በዛ ላይ ነፃነት አለው። ውሽዬ አሁንም ሴጣን በጭንቅላቴ ተጫውቶ ሆፕ ሄጄ ሄድኩ ሰውዬው ጋር ማነው ያንን ስራ ትቼ ይቅርታ ጠይቄ ሁይ ብድግ ብዬ ሄድኩኝ። አሁንም እዛ ቤት አመት ከ6 ወር በላይ ሰራሁኝ። ከዛን ኮሮና አልገባልሽም። ሰውየው በጣም መልካም ሰው ነው። ይሄ አሰሪያቸው ሴቶቹን በየወሩ ነው የሚቀያየሩ አዳዲስ ሴቶቹን። ሴቶቹ ታዲያ አንድ ቀን እንኳን እኔን ከዳማ ራሱ አይሉኝም። እክቲፋፊ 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 ሲወዱኝ አይጣል ነው ገብርኤልን። ልብሳቸውን ራሱ መነቃቅረው ሳጣጥፍ 50 ብር ነው 100 ብር ነው ብር ተይኝ አልኩሽ ገብርኤልን። ግን እኔ ወደ ኢትዮጵያ ነው የምልከዋ ይለፍልን እያልኩ ወደ ኢትዮጵያ ምንም እንደው አካውንቴ ላይ ራሱ አስቤ አላውቅም።
አዎ ፋሲካ፣ የሆነ ሰዓት ላይ ቲክቶክ ልክ እንደጀመርሽ ሰሞኑን ይሁን I don't know።
No፣ ኧረ እኔ ቲክቶክ ያኔ ገና መወለዱ ነው ልነግርሽ አይደል? አላውቀውም እኔ።
አዎ፣ አይ ልጠይቅሽ የፈለግኩትኝ ቲክቶክ ልክ እንደተጀመረ ሰሞን ይሁን አላውቅም፣ አንዳንድ ቪዲዮዎችሽ ይመጡልኝ ነበረ። ብር አትስጡ ምናምን እያልሽ ቪዲዮ ትሰሪ ነበር።
አዎ እኮ ልመጣልሽ ነው እሱ ጋር። አሁን እዛ ወዳጅና ጠላቴን የለየሁት በስ ደቂቃ ያሮሂ ወዳጅና ጠላቴን የለየሁት ልክ ኮሮና ሲመጣ 7 ወር ሰውየው ብር የለማ ከየት አንጥቶ ይስጠኝ፣ تحمليني تحمليني እያለኝ 7 ወር ዱዳውን ካለ ደሞዝ ሰራው። መጨረሻ ላይ ሰውየው ሆፕ ታሰረ። ወንጀል አለበት፣ ብዙ ወንጀሎች አሉበት ሰውየው፣ ግን ጥሩ ሰው ነው።
ሰውየው ታሰረ። ሴቶቹ አራት ሴቶች ነበሩ። እነሱን ሰርተን እንሰጥሻለን እያሉ ያስፈጉኛል ያስፈጉኛል። 8 ወር አልፎ ዘጠነኛ ወር ገባ። እሺ ሜሮንዬ። ከዛ በተኛውበት አንቺዬ አራቱ ሴቶች ጥለውኝ ሻንጣቸውን ይዘው ብሩን ሳይሰጡኝ በተኛውበት በር ከፍተውብኝ ላጣሉ። ብቻ ጠዋት ላይ ተነስቼ ሳይ፣ ተኝቼ እኔ ብዙ ነገር አምልጦኛል። ሳይ ልብሳቸውም የሉም እነሱም የሉም። ጭራሽ ቤት ውስጥ የነበረውን የሰውየውን ዕቃ ጠረግረግ አድርገው ሄዱ ሴቶቹ ማለት ነው። ከዛ በኋላ አይ አልኩኝ ኢጃዛ ቤት ልሂድ። ደግሞ የሰው ብድር አናቴ ላይ ነው የወጣው። ለልጅ የምልከው እየተበደርኩኝ ነው፣ እየተበደርኩ እየተበደርኩ። ከዛን አሁን ሆፕ 3 ወር ስራ ፈትቼ ኢጃዛ ቤት ቁጭ አልኩ። 3 ወር ሙሉ።
ይሄ የመጥፋት አንደኛው ጎን ነው። የመጥፋት አንደኛው ጎን ደሞዝ አለመከፈል ነው።
አንደኛው ደግሞ ማመን ሰው አንድ ወር ታምኛለሽ፣ 2 ወር፣ እኔ ከ8 ወር በላይ ነው ያመንኩት። ጥርግ አረገኝ፣ ጸጥ አልኩኝ። እዛ ኢጃዛ ቤት ተቀመጥኩ ስራ እስካገኝ። ከዛም እንዲህ ጓደኞችሽ ራሱ over ጓደኛ ነን የምትይ ራሱ የማትጠብቂው ሰው ነው ብር እንኳን ብድር የሚሰጥሽ፣ የምትጠብቂው ሳይሆን ገብርኤልን። እና አንዳንዶቹ እኔ ልክ ስተኛ ጠብቀው ነው ወጥተው ራሱ የሚዝናኑት፣ እኔ ይዞ አለመሄድ ማለት ነው። ብር የለኝማ አባቴ ምት። እኔ ደግሞ እንዲህ ጠጋ ብዬ እንዲህ ካልኩ ፍንግል ነው የምለው፣ ተኛለሁ። ልክ እኔ ስተኛ ይሄዳሉ። ውይ ተኝተሽ ጥለንሽ ሄድን ይሉኛል። እና ብር ካሌለሽ ኢጃዛ ቤት ራሱ ማንም ከምንም አይቆጥርሽም። ግን በጣም መወዳት ጓደኛ ነበረችኝ ሰላም የምትባል፣ አሁን ላይ ተደባብረናል። በዚህ አጋጣሚ እያየሽኝ ከሆነ ውለታሽን አልረሳውም። እሺ ተቀያይመንም ቢሆን ገብርኤልን፣ እሷ በጣም ብር ትልክልኝ ነበር። የማዳም ቤት ናት። በቃ ብር ትልክልኛለች እንዳልቸገር ውለታ ዋለችልኝ እና ከዛ በኋላ በመከራ ስራ አገኘው። ማዳም ቤት ፎቅና ምድር ኦቲዝም ልጅ ነበረ። እዛ ቤት ለጥ ብዬ ሰራሁኝ። ከዛ በኋላ ነው ቲክቶክ መጀመር የጀመርኩት።
እሺ፣ ከዛ በኋላ ቲክቶክ ጀመርሽ። ያ ማለት just friendly ቢሆን ራሱ ኢማራት ምድር ላይ ያኔ ገንዘባችሁ the best friend ነው ማለት ነው። ብራችሁ best friend ኣችሁ ነው መጀመሪያ ላይ።
ገንዘብ አዎ፣ እና ደግሞ ዱባይ ላይ የዘራሹን ታጭጃለሽ ልልሽ የፈለኩት ገንዘብ ሲኖርሽ ያደረግሽለት እመኝኝ ይመልስልሻል። እኔ አሁን በጣም ብዙ ጊዜ ያኔ ተቸግሬ የረዱኝ እኔ ሳላስበው እንዲህ ውለታ ነው ብለሽ ሳታስቢ ኢጃዛ ቤት ስታያቸው 50ም ሆነ 100 የምትሰጫጨው ነገር የለም፣ ያ ነገር ተመልሶ ዞሮ ይመለስልሻል። እና እኔ ስራ ፈትቼ ምንም ነገር ሳይኖረኝ እነሱ ያ የዋልኩላቸው ሲውሉልኛ ያለው፣ ግን ሌሎቹ ማሬ ስኳሬ ወፍ።
እሺ ፋሲካዬ፣ አሁን ደሞዝ በጠፋሽበት ወቅት ደሞዝ የ ID ያው ሰርተሽ መና ሆንሽ፣ 9 ወር ደሞዝ አልተከፈለሽም፣ ምንም ብር አልነበረሽም። የመጥፋት አንዱ ጎን እሱ ነው። እሺ አሁን best ማለት እንደዚህ ይሄንን ሁላ አሳለፍሽ፣ 9 ወር ሙሉ ደሞዝ አልተከፈላትም፣ መክሰስ አትችልም። ይሄ ማለት ወረቀት ከሌላችሁ ህጋዊ way ውን መጠቀም የተሻለ ነው። ወረቀት ከሌላችሁ የላችሁም ነው። አሁን ፋሲካ የደረሰባት ምንድን ነው? 9 ወር ደሞዝ ሰራች፣ like ወደ አንድ አመት በሉት ገደማ በነፃ አገለገለች ማለት ነው። የመጥፋት ትልቁ ጉዳቱ አንደኛው ደሞዛችሁ እንደዚህ ባይከፈላችሁ የመክሰስ መብት የላችሁ።
ከዛ በኋላ ራሱ ሌላ ቤት ሰርቼ 3 ወር አሰርታኝ 3 ወር በሙሉ ደሞዝ አትሰጠኝም። ከዛም ፖሊስ እጠራለሁ አልኳት። ውሁ ብላ ሳቀችብኝ። أصلا إنتي ما عندش ولا باسبورت አለችኝ። نادي ብስማሽ ፖሊስ እጠራለሁ ያልኩት ራሱ ጓደኛዬ ፈቲያ ጓደኛዬ ያው አጠገብ ያለችው ደውይላቸው እንዳትፈሪ አለችኝ። እና እንትን ቢያስይዙኝ እንዳትፈሪ ፖሊስ መጀመሪያ ችግርሽን ነው የሚሰማሽ አለችኝ። ያው አጠገቤ ናት። መደወል ፈራሁኝ። መጨረሻ ላይ እሷ ስታበረታተኝ ሆፕ ደወልኩኝ። Speaker ላይ አድርጌ ማለት ነው። እና ደወልኩኝና ላወራው ስል ማውራት አቃተኝ፣ አረቀስኩኝ። እንዲህ እንዲህ ደሞዜን ከልክሎኝ። ከዛን አሁን በስልክሽ speaker ላይ አድርጌ ያለች ማለት ነው ፈቲያ እንዲሰሙ እነሱ፣ በስልክሽ ጠልፈን location አሁን እዛ ያሉት ዶሪያ ትልክልሻለሁ፣ እስከዛ ግን ታገሽኝ ምናምን 5 ደቂቃ ደውልሻለሁ መልሽ ያለኝ።
5 ደቂቃዋ ሳሞላ አባቴ ይሙት፣ ግን ያን ቀን እያዝ ነበር፣ ቢመጡ ፖሊሶቹ ሪፖርት እደረግ ነበር። ግን 5 ደቂቃዋ ሳትሞላ ብሬን ሰጡኝ። ውጭልኝ አሉኝ። ማለት ሂጂ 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 አሉ።